ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? እጅግ አነጋጋሪ የሆነ ዓለማችን ላይ የተከሰተ አንድ ነገር አለ። ይሄ መረጃ በ2032 ወደ ምድር ሊወድቅ ይችላል የተባለው አስትሮይድ አሁን ላይ በከፍተኛ ፍጥነት እየተጓዘ መሆኑን ናሳን ጨምሮ የተለያዩ የሳይንስ ድረገጾች እያስነበቡ ነው። የአስትሮይድ ደግሞ መጠኑ እስካሁን ከተከሰቱት በእጥፍ እንደሚበልጥ እየተነገረ ነው። ይህንን መረጃ ዝርዝር ጉዳዩን ከመጽሐፍ ቅዱስ ትንቢታዊ ቃል ጋር በማያያዝ እሱን እናያለን ማለት ነው። ሳይንቲስቶቹን ለምንድን ነው ያስፈራቸው? ይሄ ስባሪስ አስትሮይዱ ምንድን ነው የሚከሰተው መሬት ላይ ሲጋጭ የሚለውን ነው የምናየው። በሌላው መልኩ በጣም መነጋገሪያ ርዕሰ ጉዳይ የሆነው እንደተለመደው ዶናልድ ትራምፕን የተመለከተ ጉዳይ ነው። ዶናልድ ትራምፕ እንግዲህ ከዚህ ቀደምም በነበራቸው የስልጣን ዘመን እጅግ አወዛጋቢ፣ እጅግ አነጋጋሪ የሆኑ ሰው እንደሆኑ ይታወቃል። አሁንም ገና ወደ ስልጣናቸው እንደመጡ በርካታ ያልተጠበቁ ነገሮችን ሲያደርጉ ተስተውለዋል። በዶናልድ ትራምፕ ውሳኔ የተደሰቱ እንዳሉ ሁሉ የተከፉም ነበሩ ማለት ነው። እንግዲህ አሁን ደግሞ ከሰዓታት በፊት ይህን መረጃ እያጠናከርኩላችሁ እያለሁኝ አንዳንድ ሰበር መረጃዎችን እያየሁኝ ነበረ። ዓለም አቀፉን የእርዳታ ሰንሰለት በቀናት ውስጥ ቀጥ ያደረገ የአሜሪካ ውሳኔ አለ። ይሄ እንግዲህ በጣም ከባድ የሆነ ነገርን እንደምናስተናግድ ነው የሚታወቀው ማለት ነው። የእርዳታ ሰንሰለት እንዲበጣጠስ አድርገዋል። ሌላው ትራምፕ በሶማሊያ የኢስላሚክ ስቴት ታጣቂዎች ላይ የአየር ድብደባ መፈጸማቸውን አሳውቀዋል። ይህም እንግዲህ በጣም ከፍተኛ የሆነ መነጋገሪያ ሆኗል ማለት ነው። ሌላው ካናዳውያንን የተመለከተ ነው። የአሜሪካ ብሔራዊ መዝሙር ስቴዲየም ውስጥ እንዳይዘመርም ሲያውኩ ነበረ። ስለዚህ ጉዳይም የምንላችሁ አለን። አብራችሁን ስትሆኑ ይህንን ሁሉ ነገር አብረን እንፈትሻለን ማለት ነው። ካናዳ አሜሪካ ላይ የ25% ታሪፍ እንደምትጥል የካናዳው ጠቅላይ ሚኒስትርም አስታውቋል። ይህም በጣም መነጋገሪያ ርዕሰ ጉዳይ ሆኗል ማለት ነው። ሁሉንም እንዳሰሳቸዋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። በ2023 ወደ ምድር ሊወድቅ ይችላል የተባለው አስትሮይድ አለ። ከሱ ነው የምንጀምረው። አሁን ላይ በከፍተኛ ፍጥነት እየተጓዘ መሆኑን ናሳን ጨምሮ የተለያዩ የሳይንስ ድረገጾች ይህንን ጉዳይ እያስነበቡ ነው። ይህ አስትሮይድ እንግዲህ መጠኑ እስካሁን ከተከሰቱት በእጥፍ እንደሚበልጥ እየተነገረ ነው። ይሄ ቁስ አካል ከመቼውም ጊዜ የበለጠ ከፍተኛ መጠን ስላለው አደጋውም የዛኑ ያህል የበዛ ነው እያሉ ነው። ይሄ አለት ከምድር ጋር ሲላተም ያልተጠበቀ አስደንጋጭ ክስተት ምድራችን ታስተናግዳለች ብለዋል የስነ ፈለግ ተመራማሪዎች ማለት ነው። ታዲያ ይህ ወደ ምድር እያመራ ያለው ግዙፍ አስትሮይድ በጥቂት ጊዜያት ውስጥ በእኛ መካከል ወይ ደግሞ በምድር ላይ ይወርዳል ብለዋል። ይህም ክስተት እንግዲህ ምንድን ነው ያስታወሰኝ ምናልባትም ሐኪም አበበች ያሉት ስባሪ ሊሆን ይችላል የሚል ነው። እሳቸው ምን ብለዋል? በአንድ ወቅት ላይ ካስታወሳችሁ ከሰማይ የወደቀ አስትሮይድ ስባሪ ነው ባህሩን ያፈላውና አንድ ስባሪ ይቀራል። ይሄ በሶዶምና በጎሞራ ጊዜ እግዚአብሔር በፍል ውሃ ምድርን ባጠፋበት ጊዜ ይህ አስትሮይድ ወርዶ ነው የነበረውን ባህር ያፈላውና ዓለም በንፍር ውሃ የጠፋችው ማለት ነው። እና የዚህ የቀረ ስባሪ ደግሞ አለ። ይሄ ስባሪ ይመጣል፣ በቅርቡ ይመጣል። እንዲህ ነው ብለን አስልተን ቀኑን ባንናገርም ይመጣል። ግን እሱ ሲመጣ አፍሪካ ለሁለት እንደምትከፈል እሳቸው መጽሐፍ ቅዱሳዊ የሆነ መረጃንም ጠቅሰው ከእውቀታቸውም ከብዙ ከታሪክም መዛግብት ብዙ ነገርን ከዶክተር ሮዳስ ታደሰ ጋራ በስፋት ሲናገሩ ነበረ ማለት ነው። እና እንግዲህ የአፍሪካ ለሁለት ይከፈላል የሚባለው ነገር በኢትዮጵያ ሊቃውንትና ምሁራን ብቻም ሳይሆን በነ ማይክል ጎርደንም የዓለም ካርታ እንደሚቀየር ተነግሯል። ለዛም ነው እንግዲህ multi millionaire የሆኑት እነ ኤሎን መስክ እና ደግሞ ሌሎችንም ዓለማችን ላይ በጣም giant የተባሉ ሰዎች የምድር ውስጥ ከተማን እየገነቡ ያሉት ከዚህ ሁሉ ክስተት ለማምለጥ ነው እየተባለ ነው። እና ይሄ በ2032 ወደ ምድር ሊወድቅ ይችላል ተብሎ የተጠበቀ ያለው አስትሮይድ ታዲያ በጣም በመፍጠኑ አሁን በቅርቡ ይሄ ነገር ሊከሰት ይችላል ብለው እንግዲህ የሳይንስ ድረገጾችን መረጃውን እያወጡት ነው። የስነ ፈለክ ተመራማሪዎችም ስጋታቸውን እያስቀመጡ ነው ማለት ነው። የሰዶምና ገሞራ ታሪክ እንግዲህ በጣም ያው ሰፊ ታሪክ እንደሆነ ይታወቃል። ነገር ግን ከአስትሮይድ ጋርም ተያይዞ ስለሚነሳ ማለት ነው በወቅቱ ባህሩን ያፈላው ይህ የአስትሮይድ ስባሪ ስለሆነ አሁን ካለው ደግሞ ዓለማችን ላይ ከተፈጠረው ነባራዊ ሁኔታ አንጻር ከዛ ጋር እያገናኙት ያሉ ምናልባትም እንደ መጽሐፍ ቅዱስ ቃል ይሄ መጨረሻው ዘመን ሊሆን ይችላል ብለው እየሰጉ ያሉ ሳይንቲስቶችም አሉ፣ እንዲሁም ሊቃውንትም አሉ። በመጽሐፍ ቅዱስ ዘንድ የተጠቀሱት እንግዲህ ሰዶምና ገሞራ የነበሩበት በከነዓን ሀገር የዛሬው መካከለኛው ምስራቅ ክፍል በሲዲም ሸለቆ አካባቢ እንደነበር ይታወቃል። እና አሁን ያለንበት የዘመናዊ ሀገር አቀማመጥ ስናይ ታዲያ ዮርዳኖስ ነው ማለት ነው፣ ሰዶምና ገሞራ የነበረበት ማለት ነው። በተለይ ደግሞ በጨው ባህር ይሄ Dead Sea እና በዮርዳኖስ ወንዝ አካባቢ የሚገኙ የጥንት ከተሞች ናቸው እነዚህና ቁልፍ መረጃዎችንም ስናይ ታሪካዊ ቦታው ሰዶምና ገሞራ ከአምስት ከተሞች ሰዶም፣ ገሞራ፣ አዳማ፣ ስቦይም፣ ዞአር ጋር በሲዲም ሸለቆ የሚገኙ ናቸው። የአካባቢ በዛሬ ዮርዳኖስ ግዛት ውስጥ የሚገኝ ሲሆን በጥንት በከነዓን አገር ውስጥ የነበረ ነው እና በኦሪት ዘፍጥረት መሰረት እግዚአብሔር ከተሞቹን በእሳትና በጨው በመምታት አጠፋቸው። ይህም በነዋሪዎቻቸው ክፉ ግብዝነትና ግብረ ሰዶማዊነት ድርጊቶች ምክንያት እንደሆነ ይታወቃልና አሁን ላይ ያሉ አርኪኦሎጂስቶች ግኝትን አገኘን ብለው እንደሚሉት በዮርዳኖስ ውስጥ የተደረጉ ጥናቶች የአስትሮይድ ፍንዳታ ወይ ደግሞ ከፍተኛ የሙቀት ማዕበል ከተሞቹን እንዳጠፋ የሚያመለክት ምልክት ተገኝቷል። ይህም ከመጽሐፍ ቅዱስ ጋር የሚገጣጠም ስለሆነ ይሄ የመጨረሻው ዘመን ነው እያሉ ይገኛሉ ማለት ነው። በአሁኑ ጊዜ ሰዶም አካባቢ በዮርዳኖስ ግዛት ውስጥ ነው፣ በጨው ባህር አካባቢ የሚገኘው። አንዳንድ አርኪኦሎጂ ባለሙያዎች ደግሞ የሰዶም ታሪክ ከታላቁ የጨው ባህር ጎርፍ ጋር የሚያገናኙት አሉ። ስለዚህ ሰዶምና ጎሞራ የነበሩት የዛሬ ዮርዳኖስ ሀገር ነው ማለት ነው እና የመጽሐፍ ቅዱስ ታሪክና archaeological ምርምሮችም ይህንን ቦታ እንዳረጋገጡት ይታወቃል። ስለዚህ ይህ አስትሮይድ የዚህ አስትሮይድ ስባሪ ሊሆን ይችላል ወደ ምድር እየመጣ ያለው ተብሎ ተሰግቷል ማለት ነው። ምክንያቱም እስከ ዛሬ ድረስ ታይቶ ተሰምቶ የማይታወቅ ከመቼውም ጊዜ በላይ ከፍተኛ መጠን ያለው አለት ስለሆነ ነው እንደዚህ እየተፈራ ያለው ማለት ነው። ስለዚህ የአስትሮይድ እይታውንም ያጋራው በኤክስ የቀድሞ ትዊተር ላይ የአስትሮይድ እይታውን ያጋራው አማተር የስነ ፈለክ ተመራማሪ ቶኒ ደን ነው። በቅርብ ጊዜ የተገኘው አስትሮይድ በ2024 YR4 በ8 ዓመታት ውስጥ ወደ ምድር በጣም ቅርብ የሆነ አቀራረብም ሊፈጥር ይችላል ሲል ይህንንም መረጃ አጋርቷል ማለት ነው። ውድ ቤተሰቦቻችን፣ እነዚህ መረጃዎች እንግዲህ በስፋት ስለሆነ ያለው የመረጃው ይዘቱ በጣም ሰፊ ስለሆነ እናንተም ገብታችሁ መመርመር ማየት ትችላላችሁ ማለት ነው። ወደ ቀጣዩ መረጃ ስናልፍ ወደ አሜሪካ ይወስደናል ማለት ነው። ይህም ዶናልድ ትራምፕን የተመለከተ ነው። ዶናልድ ትራምፕ እንግዲህ ዓለም አቀፉን የእርዳታ ሰንሰለት በቀናት ውስጥ ቀጥ አድርገውታል። ይህ የአሜሪካ ውሳኔ በርካቶችን ያስደነገጠ ነው። ባለፈው ሳምንት በአሜሪካ ልገሳ በሚታገዘው ሰሜናዊ ሶሪያ የሚገኘው አልሆል የስደተኞች መጠለያ ካምፕ በመቶዎች የሚቆጠሩ ሰራተኞች ስራ አቁሙ የሚል ትዕዛዝም ተላልፎባቸው ነበረ። በጦርነቱ የተፈናቀሉ በአብዛኛው ሴትና ህጻናት በሚገኙበት ወደ 40,000 ተፈናቃዮችን በያዘው የስደተኞች መጠለያ ላሉ ሰራተኞች ትዕዛዙ እጅግ አስደንጋጭና የማይታመን ሆኖ ነበር። ይህን ተከትሎ ታዲያ በግዙፉ መጠለያ ጣቢያ የውሃ የንጽህና አጠባበቅ እንዲሁም የጥበቃ ስራዎች መስተጓጎላቸውን ከፍተኛ የረድኤት ሰራተኞች ተናግረዋል ማለት ነው። ሰራተኞቹ ስራቸውን ከማቆማቸውም ባሻገር መጠነ ሰፊ የሆነ እጥረት እንዳለ ነው እየተነገረ ያለው። እንዳጠቃላይ በዓለም አቀፍ ደረጃ ነው ይሄ ነገር እየተደረገ ያለው። ዓለም አቀፍ የእርዳታ ሰንሰለት ነው በቀናት ውስጥ ቀጥ ያደረጉት ማለት ነው። ሌላው ካናዳውያንን የአሜሪካ ብሔራዊ መዝሙር ስቴዲየም ውስጥ እንዳይዘመር ማወካቸው ነው በስፋት እየተነበበ ያለው ማለት ነው። ይህም እንግዲህ የበረዶ ኳስ ጨዋታ ወይም ደግሞ እነሱ እንደሚሉት ሆኪ መክፈቻ ስነስርዓት ላይ ካናዳውያን የአሜሪካን ብሔራዊ መዝሙር እንዳይዘመር ነው በጣም ሁከት ያስነሱት ማለት ነው። ካናዳውያኑ ደጋፊዎች ይህን ያደረጉት የዶናልድ ትራምፕን የታሪፍ ጭማሪ በመቃወም ነው ማለት ነው። እና በካናዳ ዋና ከተማ ኦቶዋ የተካሄደ በነበረው የብሔራዊ ሆኪ ሊግ የአሜሪካ ቡድን ተጋጣሚ ሆኖ ቀርቦ ነበረ። በዚህ ወቅት ነው እንግዲህ ብሔራዊ መዝሙር በተቃውሞ የታወከው። በትላንትናው ዕለት ነው ይሄ የተፈጠረው፣ በትላንትናው ዕለት እሁድ ማለት ነው። እና የብሔራዊ ቅርጫት ኳስ ማህበር ግጥሚያ ወቅት የቶሮንቶ ራፕተርስ እና የሎስ አንጀለስ ክሊፐርስ ቡድኖች ሊጋጠሙ ሲል በነበረው የብሔራዊ መዝሙር ስነስርዓት ካናዳውያን በተመሳሳይ ተቃውሟቸውን ሲገልጹና አካባቢውን ሲያውኩ ታይቷል ማለት ነው። ብሔራዊ መዝሙሩን ደግሞ ስታቀርብ የነበረችው የ15 ዓመቷ አዳጊ ድምፅ በተቃውሞ ድምፅ ጉሩምሩምታ እና ጩኸት ተውጦ ነበር ማለት ነው። እንግዲህ ካናዳውያን አሜሪካውያን ዘንድ እንዲህ ያለ ተግባር የሚታሰብ አይደለም ብለዋል ተንታኞች። ይሄ የሚያሳየው የካናዳውያን በትራምፕ ጭማሪ ምንኛ እንደተቆጡ የሚያሳይ ነው ሲሉ ተናግረዋል ማለት ነው። በነገራችን ላይ እሳቸውና የካናዳው መሪ አንገት ለአንገት እንደተናነቁ የሚያሳዩ ብዙ መረጃዎች እየወጡ ነው። ካናዳ አሜሪካ ላይ የ25% ታሪፍ ስትጥል የካናዳውያን ጠቅላይ ሚኒስትር ደግሞ ይህንኑ ወዲያው ነበር ያሳወቁት ማለት ነው። እና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሜክሲኮ እና በካናዳ 25% እንዲሁም በቻይና ደግሞ 10% ታሪፍ እንደሚጥሉ ዋይት ሀውስ አስታውቆ ነበረ። ትራምፕ ታሪፍ የጣሉት ድንበር አቋርጠው የሚገቡ ህገወጥ ስደተኞችን ምክንያት ምክንያት በማድረግ ነው የተባለው። ይህን ተከትሎ ታዲያ ካናዳ፣ ሜክሲኮ በምላሹ ታሪፍ ለመጣል መዘጋጀታቸውን ነው ያሳወቁት። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶም 155 ቢሊዮን ዶላር የሚያወጡ የአሜሪካ እቃዎች ላይ የ25% ታሪፍ መጣላቸውን በትላንትናው ዕለት አመሻሹን ነው የሰጡት መግለጫ ማለት ነው። እና ትሩዶ ወደ አሜሪካ ከገቡ ህገወጥ ስደተኞች መካከል በካናዳ በኩል የሄዱት 1% ብቻ ናቸው ብለዋል። ትራምፕ ግን አገሪቱን ለአሜሪካ ታሪፍ ምላሽ ከሰጡ የሚጥሉትን ታሪፍ ከፍ እንደሚያደርጉ ደግሞ እሳቸውም ገልጸዋል። ቻይና፣ ካናዳና ሜክሲኮ የአሜሪካ ቀዳሚዎቹ የንግድ አጋሮች ሲሆኑ ባለፈው ዓመት አገሪቷ ካስገባቻቸው ምርቶች 40 በመቶውን የሚሸፍኑ ናቸው። ዋይት ሀውስ እንዳለው ታዲያ አገሪቱ መርዛማ መድኃኒት ወደ አሜሪካ እንዳይገባ እንዲከላከሉ ለማድረግ ያለመ ነው ተብሏል። ትራምፕ በትሩዝ ሶሻል በዓለም አቀፍ አስቸኳይ ምጣኔ ሀብት ውሳኔ አማካኝነት ነው የተወሰነው፣ ምክንያቱም ህገወጥ ስደተኞች አደገኛውን ፌንታኒል መድኃኒት የፈጠረውን ቀውስ ነው ብለዋል። ታሪፍ የአሜሪካ ምጣኔ ሀብትን የሚያሳድግ፣ የአሜሪካውያንን የስራ እድል የሚያሰፋና ከግብር የሚገኝ ገቢን የሚጨምር ነው ሲሉ በአጽንኦት ትራምፕ ተናግረዋል። እና የሜክሲኮ ፕሬዚዳንት ክላውዲያ ሸንቡም ህገወጥና የወንጀለኞች ስደተኞችን አስገብተዋል መባሉ ይሄ ስም ማጥፋት ነው ሲሉ አስተባብለዋል። ዋይት ሀውስ ደግሞ ሜክሲኮ ከህገወጥ መድኃኒት አዘዋዋሪዎች ጋር ትስስር አላት ሲል ነው የከሰሰው። የሜክሲኮ ፕሬዚዳንት በምላሹ የኢኮኖሚ ሚኒስትራቸው ታሪፍ በመጣል በሌላ መንገድ እንዲከላከሉ ትዕዛዝ ሰጥተዋል። በአሜሪካ ሸቀጦች ላይ እንግዲህ ሜክሲኮ 25% ታሪፍ ትጥላለች ተብሎ ተገምቷል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ይህ የማንፈልገው ነገር ነው ሲሉ ነው የተናገሩት። ለካናዳውያን ጥቅም እንቆማለን ያሉት ትሩዶ 155 ቢሊዮን ዶላር በሚያወጣ የአሜሪካ ሸቀጥ ላይ 25% ታሪፍ እንደሚጥሉ ነው የገለጹት። የአሜሪካ ወይን፣ ፍራፍሬ፣ አትክልት፣ ሽቶ፣ ልብስና ጫማ ቀረጥ ከሚጣልባቸው መካከል እንደሆኑ ዝርዝራቸው ወጥቷል። ከታሪፍ ውጭ ሌሎችም እርምጃዎችን እንደሚወስዱ ነው የተገለጸው። የአሜሪካና ካናዳ ድንበር ስጋት ነው የሚለው ጠቅላይ ሚኒስትሩ ውድቅ አድርገዋል። ፌንታኒል መድኃኒት በካናዳ በኩል የሚገባ ከ1% ያነሰ ነው ሲሉ ነው የተናገሩት። ታሪፍ አብረን እንድንሰራ የሚጋብዝ ጥሩ አሰራር አይደለም ብለዋል ትሩዶ ማለት ነው። በዓለም ንግድ ድርጅት በኩልም አሜሪካ እንደምትከስ ቻይና አስታውቃለች። ታሪፉን በጥብቅ እቃወማለሁ ብላለች ቻይና ማለት ነው። የቻይናው ምክትል ጠቅላይ ሚኒስትር ዲንግ ዡዋዢንግ ሀገራቸው ሁለቱም ሀገራትን የሚመጥን እርምጃ ለመውሰድ እያሰቡ እንደሆነ ነው በበኩላቸው የገለጹት። እንግዲህ ሀያላኑ ተናንቀዋል። ካናዳ፣ ሜክሲኮ፣ አሜሪካ ወደ 2 ቢሊዮን ዶላር የሚያወጣ የሸቀጥ ሽያጭ ልውውጥ ያደርጋሉ ተብሏል። አንዳቸው በሌላቸው የሚጥሉት ታሪፍም ሸቀጦች ላይ ዋጋ ንረት እንደሚያስከትል ባለሙያዎች ይናገራሉ። National Home Builders Association እንዳለው ደግሞ የቤት ዋጋ ሊጨምር እንደሚችል ተናግሯል። የአርሶ አደሮች ማህበርም የዋጋ ንረት እንደሚከሰት፣ ገጠራማ አሜሪካ ያሉ ሰዎችን እንደሚጎዳ ነው የገለጹት። የአሜሪካ የጨርቃጨርቅ ኢንዱስትሪ አመራሮችም በተመሳሳይ ስጋታቸውን ገልጸዋል ማለት ነው። ስለዚህ እንግዲህ ሀያላኖቹ ገና ካሁኑ ትራምፕ ወደ ስልጣን በመጣ ገና አንድ ወር እንኳን ሳይሆነው በጣም በርካታ ነገሮችን ወደ መሬት እንዳወረደ እየታየ ነው። በዚህ ላይ ደግሞ በሰሞኑ ከፍተኛ የሆነ አሜሪካ ውስጥ የተከሰተ ያው ሰደድ እሳት ነበረ። ከዛ በኋላ ደግሞ ግግር በረዶ ነበረ፣ ጎርፎች ነበሩ፣ የመሬት መንሸራተት ነበር። ከዛ ተከትሎ ደግሞ በአንድ ሳምንት ውስጥ እንግዲህ የ plane crash ገጥሞ ነበረ። በጣም አሰቃቂ የሆነ እልቂት ነበረ። እነዚህ ነገሮች ሁሉ ተዳምረው ምናልባትም አሜሪካ መጨረሻዋ እየተቃረበ ሊሆን ይችላል የሚሉ ስጋቶችም እንዳሉ ፖለቲካ ተንታኞች፣ ታሪክ አዋቂዎች እየተናገሩ ነው። እንደውም አሜሪካ ለውድቀቷ የሚሰሩት ወዳጆቿ እንጂ ጠላቶቿ አይደሉም እያሉ እየተናገሩ ነው ያሉት። ነገን የሚያውቀው እግዚአብሔር ነው። የነገ ሰው ይበለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።